ጤና ይስጥልን፣ እንደምን አምሽታችኋል። የተከበራችሁ ውድ ተመልካቾቻችን፣ የዕለተ አርብ የካቲት 7 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናው እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ መፈራረማቸው መገለጹን፣ ኢትዮጵያ ለሱዳን የሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ መለገሷን ጠቅላይ ሚኒስትር አብይ አህመድ መናገራቸውንና ራስ ገዟ ሶማሌላንድ ከኢትዮጵያ ጋር የደረሰችው የባህር በር ስምምነት በቅርቡ ሊጠናቀቅ እንደሚችል ማስታወቋን የተመላከቱ መረጃዎችን ጨምሮ ሌሎች ዜናዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ መፈራረማቸው ተገለጸም። ለሁለት የተከፈሉት የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ መፈራረማቸው ተገልጿል። የህወሓት አመራሮች ሁሉን አቀፍ ችግሮቻቸውን በሰላምና በውይይት ለመፍታት መስማማታቸውን በትግራይ የሚገኙ የሃይማኖት አባቶች ዛሬ በሰጡት ጋዜጣዊ መግለጫ ተናግረዋል። ያሉ ችግሮችን ለመፍታት ይረዳ ዘንድ የስነ ምግባር ደንብ አውጥተው መፈራረማቸውንም የሃይማኖት አባቶቹ ገልጸዋል። የሃይማኖት አባቶቹ በመግለጫው ጨምረው እንደገለጹት ስምምነቱን ወደፊት ለማራመድ በሚል ሁለቱም ወገኖች የስነ ምግባር ደንብ አውጥተው መፈራረማቸው ቢጠቅሱም መመሪያዎቹ ምን ላይ እንዳተኮሩ ግን ያሉት ነገር የለም። ላለፉት 2 ወራት መሪዎቹ ልዩነቶቻቸውን በንግግር እንዲፈቱ ለማድረግ በተናጠልም ይሁን በጋራ በተደጋጋሚ ጥረት ስናደርግ ነበር ያሉት የክልሉ ምስራቃዊ ዞን የኦርቶዶክስ ቤተክርስቲያን ሀገረ ስብከት ሊቀ ጳጳስ አቡነ መርሃ ክርስቶስ ሁሉንም ችግሮቻቸውን በውይይት እንዲፈቱ መግባባት ላይ ተደርሷል ሲሉ ተናግረዋል። ከወራት በፊት ጥቅምት 22 ቀን 2017 ዓ.ም የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ሁለቱን የህወሓት ቡድን በማቀራረብ ችግሮቻቸውን በመመካከር ለመፍታት ቃል እንዲገቡ ባቀረብነው ጥያቄ ላይ አዎንታዊ ምላሽ አግኝተናል ሲሉም መግለጻቸውን የክልሉ ቴሌቪዥን ዘግቧል። የክልሉ አመራሮች በክፍል ውስጥ በሚገኙበትና ይህ ዜና በተሰማበት በዚህ ወቅት በክልሉ ከሳምንታት በፊት ገደማ የተቋቋመውን ጊዜያዊ አማካሪ ምክር ቤት የሚተካ ጊዜያዊ ምክር ቤት በዛሬው ዕለት መቋቋሙ ተነግሯል። የትግራይ ክልል ጊዜያዊ አስተዳደር አማካሪ ካውንስል የተቋቋመበትን ደንብ ቁጥር 10/2016 የተሻሻለ ሲሆን በዛሬው ዕለት በተደረገ ስብሰባም በ53 የድጋፍ ድምፅ፣ በአንድ ተቃውሞና ሁለት ድምፀ ታቅቦ አማካሪ ካውንስሉ ፈርሶ ጊዜያዊ ምክር ቤት በይፋ ተቋቁሟል። የአማካሪ ካውንስል ምስረታ የክልሉ መደበኛ ምክር ቤት በፕሪቶሪያው ስምምነት መሰረት መፍረሱ ተከትሎ የትግራይ ጊዜያዊ አስተዳደር ማቋቋሚያ ሰነድ ጥር 2015 ዓ.ም ሲጸድቅ የተነሳ ሀሳብ መሆኑም የሚታወስ ነው። ኢትዮጵያ ለሱዳን የሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ መለገሷን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሱዳን ጦርና ፈጥኖ ደራሽ ሰራዊት መካከል እየተካሄደ ባለው የእርስ በርስ ጦርነት በአሁኑ ወቅት ካለው አጠቃላይ ሕዝብ 64% የሚሆነው ድጋፍ የሚፈልግ በመሆኑ ኢትዮጵያ ለሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ መለገሷን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህን የተናገሩት በኢትዮጵያ፣ በተባበሩት አረብ ኤምሬቶች፣ በአፍሪካ ህብረትና ኢጋድ አዘጋጅነት በአዲስ አበባ እየተካሄደ ባለው በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ ላይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ለሱዳን ህዝብ ሰላምና መረጋጋት በሁሉም መስክ የምታደርገውን ድጋፍ አጠናክራ እንደምትቀጥልም ጨምረው ገልጸዋል። ጠቅላይ ሚኒስትሩ አክለው እንደገለጹት ዓለም አቀፉ ማህበረሰብ ለሱዳን ዘላቂ ሰላም መስፈን እንዲሁም የሱዳን ተፋላሚ ኃይሎች ለሰላማዊ መፍትሄ እንዲሰለፉ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጉባኤው የሱዳንን ቀውስ ለማስቆም በተለይም በረመዳን የጾም ወቅት የተኩስ አቁም እንዲደረስ እና የሰብአዊ ድጋፍ ለሱዳናውያን እንዲደርስ ለማስቻል የተደረገ መሆኑንም ጨምረው ገልጸዋል። የተባበሩት አረብ ኤምሬቶች በበኩሏ ተጨማሪ 200 ሚሊዮን ዶላር ድጋፍ አድርጋለች። የአረብ ኤምሬት ውጭ ጉዳይ ሚኒስትር ዴኤታ ሼክ ሻክቡት ቢን ናህያን በሱዳን የእርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጎች ለከፋ የሰብአዊ ጉዳት ተዳርገዋልም ብለዋል። ኢትዮጵያ ከተባበሩት አረብ ኤምሬትስ፣ የአፍሪካ ህብረት እና የኢጋድ ጋር በመሆን ለሱዳን ህዝባዊ የሰብአዊ ድጋፍ ከፍተኛ ኮንፈረንስ በጋራ ባዘጋጀችው መድረክ ላይ 35 ሚሊዮን ዶላር ድጋፍ ተደርጓል። በጉባኤው የኬንያው ፕሬዚዳንት ዊሊያም ሩቶ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት፣ የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር ዴኤታ ሼህ ሻክቡት ቢን ናህያን አልናህያን፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና ሌሎች የዓለም አቀፍ ተቋማት ተወካዮችም ተካፍለዋል። ራስ ገዟ ሶማሌላንድ ከኢትዮጵያ ጋር የደረሰችው የባህር በር ስምምነት በቅርቡ ሊጠናቀቅ እንደሚችል ገለጸች። ዱባይ በተካሄደው የ2025 የዓለም መንግስታት ጉባኤ ላይ ንግግር ያደረጉት የሶማሌላንድ ፕሬዚዳንት አብዱራህማን ኢሮ ሀገራቸው ከኢትዮጵያ ጋር ያደረገችው የባህር በርና ንግድ ስምምነት በዚህ ዓመት መጨረሻ እንደሚጠናቀቅ ገልጸዋል። በቅርቡ በምርጫ አሸንፈው የግዛቲቷን ወንበር የተቆጣጠሩት አብዱራህማን መሐመድ አብዱላሂ በቅርቡ ሀገራቸው የሀገርነት እውቅና ከአሜሪካ እንደምታገኝ ተስፋ እንዳላቸው የገለጹ ሲሆን የዶናልድ ትራምፕ አስተዳደር እውቅና ከሰጠ ሌሎች ሀገራት ይከተላሉ የሚል እምነት እንዳላቸውም አክለዋል። በጉዳዩ ላይ ከአሜሪካ መንግስት ጋር የተደረገ ውይይትም ሆነ የተደረሰ ስምምነት ስለመኖሩ በቀጥታ ማረጋገጫ ያልሰጡት የሶማሌላንዱ ፕሬዚዳንት፣ ይሁንና በኤደን ባህረ ሰላጤ 850 ኪሎ ሜትር የሚረዝም የባህር ጠረፍ ያላት ሶማሌላንድ በስትራቴጂክ አቀማመጧ ተፈላጊ መሆኗንም ተናግረዋል። ፕሬዚዳንት አብዱረህማን ኢሮ በሁለተኛው የዓለም ጦርነት ወቅት ሶቪየት ህብረትና አሜሪካ የበርበራ ወደብን በተለያየ ወቅት ይጠቀሙበት እንደነበር ለዚህም በማሳያነት አንስተዋል። አዲሱ የሶማሌላንድ ፕሬዚዳንት የዛሬ 3 ወር ገደማ ወደ ስልጣን ከመምጣታቸው አስቀድሞ ለሶማሌላንድ እውቅና በመስጠት ቀዳማዊ ሀገር ትሆናለች የሚል ተስፋ የተጣለው በኢትዮጵያ ላይ የነበረ ቢሆንም ኢትዮጵያና ሶማሊያ በቅርቡ የደረሱበት ስምምነት እንቅፋት መሆኑንም ይነሳል። ነገር ግን ባለፈው ዓመት ታህሳስ ወር ሶማሌላንድ ከኢትዮጵያ ጋር የደረሰችው የባህር በር ስምምነት በዚህ ዓመት ተግባራዊ ሊሆን እንደሚችልም ፕሬዚዳንቱ ጠቁሟል። የበርበራ ወደብን ስትራቴጂካዊ ጠቀሜታን በንግግራቸው ያነሱት ኢሮ ዲፒ ወርልድ የተሰኘው ዓለም አቀፍ የሎጂስቲክስ ኩባንያ 400 ሚሊዮን ዶላር ኢንቨስትመንት በመመደብ ባካሄደው ልማት ወደቡ እንደተሻሻለ ጠቁሟል። የታደሰው የበርበራ ወደብ በቅርቡ ለኢትዮጵያ ሕዝብ ግልጋሎት ላይ ይውላል ብለው ተስፋ እንደሚያደርጉም ፕሬዚዳንቱ ተናግረዋል። የተወዳጅ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የሶማሌው ፕሬዚዳንት ሀሰን ሼክ መሐመድን ጨምሮ በርካታ የአፍሪካ ሀገራት መሪዎች አዲስ አበባ መግባታቸውንና የእስራኤል ፓርላማ መንግስታቸውን የሚደግፉ የኤርትራ ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ በሙሉ ድጋፍ ማሳለፉን የተመላከቱ መረጃዎችን ጨምሮ ሌሎች ዜናዎችን ሀና ፍስሐ ይዛለች። ተከታትለን መለስ። በድጋሚ አብራችሁ ቆዩ።
የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድን ጨምሮ በርካታ የአፍሪካ ሀገራት መሪዎች አዲስ አበባ ገቡ። ከነገ ጀምሮ ለ2 ቀናት አዲስ አበባ ውስጥ ለሚካሄደው 38ኛው የአፍሪካ ህብረት ጉባኤ ላይ ለመሳተፍ የየሀገራት መሪዎች፣ ተወካዮችና የዓለም አቀፍ ተቋማት አመራሮች አዲስ አበባ ገብተዋል። በጉባኤው በርካታ የሀገሪቱ ጉዳዮች በአጀንዳነት የሚቀርቡና ውይይት የሚካሄድባቸው ሲሆን ህብረቱ የተለያዩ ውሳኔዎችን ያሳልፋሉ ተብሎ ይጠበቃል። በዚህ ጉባኤ ላይ ለመሳተፍም ከኢትዮጵያ ጋር ሰጣ ገባ ውስጥ ገብታ የነበረችው ሶማሊያ ፕሬዚዳንት አዲስ አበባ ገብተዋል። ሀገሪቱ ከኢትዮጵያ ጋር ዳግም ስምምነት ከፈጠረች በኋላ ለሁለተኛ ጊዜ ኢትዮጵያ የገቡት ፕሬዚዳንቱ ከጠቅላይ ሚኒስትር አብይ አህመድ ጋር የመከሩ ሲሆን በተደጋጋሚ የምናደርጋቸው ግንኙነቶች ቁርጠኝነቶቻችንን በማጠናከር ትብብራችንን ይበልጥ ለማጎልበት ቁልፍ ናቸው ሲሉም በማህበራዊ የትስስር ገጻቸው ላይ አጋርተዋል። በተጨማሪም የጎረቤት ሀገሯ ኬንያ ፕሬዚዳንት ዊሊያም ሩቶ አዲስ አበባ የገቡ ሲሆን ከጠቅላይ ሚኒስትሩ ጋር የሁለትዮሽ ንግግር አካሂደዋል። በቀጠናው ሰላምና መረጋጋት እንዲሰፍን ለሰጡት አመራር የኬንያው ፕሬዚዳንት ዊሊያም ሩቶ ምስጋና አቅርበዋል። ዊሊያም ሩቶ ውይይቱን አስመልክቶ በማህበራዊ የትስስር ገጻቸው ላይ ባጋሩት መልእክትም ኬንያ ከኢትዮጵያ መንግስትና ሕዝብ ጋር ያላትን የጠበቀ ግንኙነት ከፍተኛ ዋጋ እንደምትሰጠው ገልጸዋል። ለጉባኤው አዲስ አበባ ከገቡት መሪዎች መካከል የጅቡቲ ፕሬዚዳንት እስማኤል ኦመር ጌሌ፣ የሩዋንዳ ፕሬዚዳንት ፖል ካጋሜ፣ የሳህራዊ አረብ ዲሞክራቲክ ሪፐብሊክ ፕሬዚዳንት፣ የአልጄሪያ ፕሬዚዳንትና የጊኒቢሳው ፕሬዚዳንት ይገኙበታል። በተጨማሪም የማዳጋስካር፣ የሞሪታኒያው፣ የላይቤሪያ፣ የዚምባብዌ፣ የሪፐብሊክ ኮንጎ፣ የዛምቢያ፣ የሴኔጋል፣ የኢኳቶሪያል ጊኒና የአንጎላ ፕሬዚዳንቶች እንዲሁም የሞሪሼስ፣ የሌሶቶና የካሜሮን ጠቅላይ ሚኒስትሮች አዲስ አበባ የገቡ ሲሆን ቀሪ የሀገራት መሪዎችም እንደሚገቡ ይጠበቃል። ይህ ዜና እስከተጠናቀረበት ጊዜ ድረስ የኤርትራው ፕሬዚዳንት ኢሳያስ አፈወርቂና የግብፁ ፕሬዚዳንት አልሲሲ አዲስ አበባ አልገቡም። መሪዎቹ በተለያዩ ጉዳዮች ላይ የሚመክሩ ሲሆን ህብረቱ በጉባኤው አዲስ ሊቀመንበር ይመርጣል። በደቡብ ኢትዮጵያ ክልል አምቡላንሶችን መልክ እየቀየሩ ለሌላ ዓላማ የሚያውሉ አመራሮች እንዳሉ ተነገረ። ከዛሬ የካቲት 7 እስከ የካቲት 9 ለ3 ቀናት የሚቆየው የደቡብ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ በዛሬው ዕለት ተከናውኖ ውሏል። በጉባኤው ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደን ጨምሮ የተለያዩ የክልሉ አመራሮችና የምክር ቤት አባላት የተገኙ ሲሆን የ6 ወር አፈጻጸምና ሪፖርት በርዕሰ መስተዳድሩ ቀርቧል። ከሪፖርቱ በኋላ የምክር ቤት አባላት በየዘርፎቹ ያሉትን ክፍተቶችና ሊታረሙ ይገባቸዋል ያሉትንም ጉዳዮች በስፋት አንስተዋል። ከእነዚህም ውስጥ በክልሉ በሚገኙ የተለያዩ ከተሞች ያሉና ለኮሪደር ልማት ተብሎ መንገድ ዳር የፈረሱ ቤቶች ዳግም በጭቃ እየተገነቡ መሆኑንና በርካታ መሰረተ ልማቶች ገና በጅምር ላይ መሆናቸው በጉባኤው የተነሳ ሲሆን የማስተካከያ ስራዎች እንዲሰሩም ተጠይቋል።
ከፕላን ብልሽቶች አኳያ አሁንም በዋና ከተሞቻችን በትላልቅ መንገዶች ላይ ለኮሪደር ልማት የፈረሱ ቤቶችም ሊሆኑ ይችላሉ። ሌሎች ቤቶች ግንባታ ሲጀምሩ ትናንት በነበረበት አሁንም በጭቃ ቤት በሌሎች በሌሎች የተገነባ ነው ያለው። ስለዚህ ፊት ለፊት ላይ የሚገነቡ ቤቶች የከተማውን አጠቃላይ ደረጃ የጠበቀ እንዲሆን መሰራት አለበት የሚለውን በጋራ ግምገማችን ማየት ችለናል ማለት ነው። አጠቃላይ ሲታይ ቱቦ ቀበራ፣ ፎርድ፣ ጠጠር የመበተን ሌሎች ስራዎች እጅግ በጣም ገና መሆናቸውን ማየት ችለናል። የመንገድ ጥገና ገና አጠቃላይ መሆኑን ከእቅድ አኳያ ማየት ችለናል። መንገድ መልሶ ግንባታም በተመለከተ በበጀት ዓመቱ ብልሽት ያለባቸው መንገዶች ከማስተካከል አኳያ ገና መሆናቸውን ማየት ችለናል። የድልድዮች ግንባታ አፈጻጸም ከተያዘው እቅድ አኳያ ገና መሆኑን ማየት ችለናል። የተሰሩ መንገዶችን ለህብረተሰቡ እንዲጠብቁ በተለይ ዩሮፓ መንገዶችን ከማድረግ አኳያ ብዙ ገና ያሉ ነገሮች እንዳሉ ማየት ችለናል። ከትራንስፖርት ዘርፍ አኳያ ህገወጥ ታርጋ የሌላቸው በከተማ ሲንቀሳቀሱ ከማረም አኳያ ዘርፉ ገና ያልሰራው ስራ እንዳለ ማየት ችለን።
ከዚህ በተጨማሪ በጤናው ዘርፍ ያሉ ክፍተቶች የተነሱ ሲሆን በክልሉ በዚህ ዓመት ብቻ 40 እናቶች በጤና ጣቢያዎች ሲወልዱ ሕይወታቸው ማለፉ ተገልጿል። በመንግስት የጤና ተቋማት ህገወጥ የመድኃኒት ዝውውር እንደሚፈጸም በጉባኤው ላይ የተገለጸ ሲሆን የአምቡላንሶችን መልክ እየቀየሩ ለሌላ ዓላማ የሚያውሉ አመራሮች እንዳሉም ተብራርቷል።
ለማድረግ የተጀመሩ ጥሩ ስራዎች መኖራቸውን አይተናል። ሊቀጥል ይገባል የሚለውንም ብለናል። ነገር ግን በዚሁ ዘርፍ ላይ ተመዛኝ ያላለፈባቸው የትምህርት መስኮች መኖራቸውን ያየነው። አንደኛ እንግሊዘኛ፣ ሂሳብ፣ የተፈጥሮ ሳይንስ፣ ስታቲክስ፣ ስነ ስዕልና ሙዚቃ ላይ ምንም አይነት ያለፈ ወይም ተመዛኝ ያላለፈባቸው ዘርፎች ናቸው በሚል ተይዟል። በዚሁ በምዘናው ዘርፍ ላይ የመምህርና ትምህርት አመራር ምዘና ወቅት ላይ በሪፖርቱ የታየው ነገር በጣም አስደንጋጭ ነው። እጅግ በጣም ከሚጠበቀው በታች የሆነ ውጤት ነው እየመጣ ያለው። ለዚህም ደግሞ የመምህራንና የትምህርት አመራር ዝግጅት ማነስ እንደ ምክንያት ይጠቀሳል።
በትምህርት ግብዓቶች መሟላት ዙሪያ የተሻለ ውጤት መመዝገቡ የተነገረ ሲሆን ነገር ግን በክልሉ ለመምህራንና የትምህርት አመራሮች ምዘና ተደርጎ በሂሳብ፣ በእንግሊዝኛ፣ በተፈጥሮ ሳይንስ ትምህርቶች አንድም መምህር ማለፍ አለመቻሉ በመድረኩ ላይ ተገልጿል።
ምግብ ቁጥጥር ላይ ሰፊ ስራዎች፣ በርካታ ተግባራት ተሰርተው አብዛኞቹ ስራዎች ውጤታማ በሆነ መልክ አልፈዋል። ሆኖም ግን አልፎ አልፎ በመንግስት ተቋማት ውስጥ የሚፈጸሙ ህገወጥ የመድኃኒት ዝውውሮች አሉ። እሱ ላይ ጥብቅ ቁጥጥር ተደርጎ ሊመራ እንደሚገባ አቅጣጫ ተቀምጧል። ከአምቡላንስ አገልግሎትም ጋር ተያይዞ አሁን ላይ የተሻለ ሽፋን አለ፣ ተደራሽነት አለ። ወደ 89% የሚሆን አምቡላንስ የማግኘት እድል አለ በሚል ነው ሪፖርት ላይ የቀረበው። በሌላ በኩል ግን ታች ላይ አምቡላንሶችን መልክ እየቀየሩ አመራሮቹ ለሌላ ዓላማ እየተጠቀሙ ነው በሚልም የሪፖርቱ አካል ሆኖ ስለመጣ እዚህም ያለ አካል አብዛኛው በዚህ ተግባር ላይ የተሰማራ ስለሆነ በዚህ ጉዳይ ላይ ቀጣይ አቅጣጫ ተቀምጦ ታች ላይ መታረም ባለበት ልክ እየታረመ ቢሄድ የሚል ነገር ተቀምጧል።
በዛሬው ዕለት በተከፈተውና ለ3 ቀን በሚቆየው በዚህ ጉባኤ ከላይ የተጠቀሱትን ሀሳቦች ጨምሮ በግብርና፣ በስራ ዕድል ፈጠራ፣ በሰላምና ጸጥታ ዙሪያ የተመለከቱ አፈጻጸሞችና ሊስተካከሉ የሚገባቸው ጉዳዮች በአባላቱ ቀርበዋል። በምስራቅ ኢትዮጵያ የሚካሄደው ህገወጥ የሰዎች ዝውውር በከፍተኛ መጠን እየጨመረ መሆኑ ተዘገበ። የፍትህ ሚኒስቴር የተደራጁ ወንጀሎችና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክተር ጄኔራል ኢዮስያስ አበጀ በሀረሪና በድሬዳዋ በኩል ወደ ጅቡቲ እንዲሁም ወደ መካከለኛው ምስራቅ የሚሻገሩ ሰዎች ቁጥር ከየትኛውም ጊዜ በላይ እየጨመረ ይገኛል ብለዋል። በደቡብ ኢትዮጵያ በኩል ወደ ደቡብ አፍሪካና ሌሎች የአፍሪካ ሀገራት የሚደረገው ፍልሰትና በሰሜን ምዕራብ በሁመራ በኩል የሚካሄደው ፍልሰት እየጨመረ መምጣቱንም ነው የተናገሩት። ዳይሬክተሩ አክለውም ስራ አጥነትና በደላሎች መታለል ለህገወጥ ፍልሰቱ ገፊ ምክንያት እንደሆነና የባህር ላይ ወጀብ አይኖርም ተብሎ በሚገመትባቸው ወቅቶች የህገወጥ ፍልሰተኞች ቁጥር በከፍተኛ መጠን ይጨምራል ሲሉ መናገራቸውን አሃዱ ዘግቧል። በዚህም ህገወጥ ፍልሰተኞች ከሚነሱባቸው አካባቢዎች እስከ መዳረሻ ሀገራት ድረስ በተዘረጋ መዋቅርና ቅንጅታዊ አሰራሮች ፍልሰቱን ለመቀነስ ጥረት እየተደረገ እንደሚገኝም ዘገባው አክሏል። ከዚህ ቀደም በህገወጥ የሰዎች ዝውውር የሚታወቁት አካባቢዎች ላይ ቁጥጥር በመጠናከሩ፣ በአካባቢዎቹ ባለው የጸጥታ ችግር ምክንያት እንዲሁም የአዘዋዋሪዎቹ መተላለፊያዎች በመታወቃቸው ህጋዊ ባልሆነ መንገድ ድንበር የሚያሻግሩ አዘዋዋሪዎች የምስራቁን የኢትዮጵያ ክፍል እየመረጡ መሆኑን ፍትህ ሚኒስቴር ማስታወቁ ይታወሳል። የእስራኤል ፓርላማ መንግስታቸውን የሚደግፉ የኤርትራ ስደተኞችን ከሀገር ለማባረር ያለመውን ረቂቅ ህግ በሙሉ ድጋፉ አሳለፈ። ክኔሴት ተብሎ የሚጠራው የእስራኤል ፓርላማ ኤርትራውያን ስደተኞችን ከሀገር ለማባረር ያለመውን ረቂቅ ህግ የመጀመሪያ ዙር 51-0 በሆነ ድምጽ ማሳለፉን የእስራኤሉ ጋዜጣ ዘ ታይምስ ኦፍ እስራኤል ዘግቧል። ያለምንም ተቃውሞ ያለፈው ይህ ረቂቅ ህግ ለኤርትራ መንግስት ድጋፋቸውን የሚገልጹ ኤርትራውያን ስደተኞችን ከእስራኤል የማባረር ስልጣን ለሀገር ውስጥ ጉዳይ ሚኒስቴር ለመስጠት ያለመ እንደሆነ ዘገባው አስነብቧል። የኤርትራ መንግስትን የሚደግፉ በእስራኤል ያሉ ስደተኞች ጥገኝነት የሚጠይቁበት ምንም ምክንያት እንደሌላቸው ተደርጎ እንደሚቆጠርም ተገልጿል። ከባለፉት ጥቂት ዓመታት ጀምሮ እስራኤልን ጨምሮ በተለያዩ ሀገራት የሚኖሩ ኤርትራውያን ስደተኞች በአገዛዙ ደጋፊዎችና በተቃዋሚዎች ጎራ ተከፋፍለው ተደጋጋሚ ግጭቶች ውስጥ ገብተዋል። ባለፈው ዓመት ነሐሴ ወር በሁለት ኤርትራውያን ቡድኖች መካከል በቴል አቪቭ የተፈጠረ የጎዳና ላይ ግጭት ሁለት ሰዎች መገደላቸው ይታወቃል። በዚህ ሳምንት ደቡብ ቴል አቪቭን ጎብኝተው ያለውን ትርምስ ማየታቸውን የተናገሩትና ረቂቅ ሕጉን ካዘጋጁት መካከል አንዷ የሆኑት እስራኤላዊቷ ፖለቲከኛ ዩሊያ ማሊኖቪስኪ ኩኒን ዋነኞቹ ወንጀለኞች የኤርትራ መንግስት ደጋፊ የሆኑ ሰርጎ ገቦች ናቸው ብለዋል። የኤርትራ መንግስት ደጋፊዎች እስራኤል ውስጥ በጥገኝነት ጥያቄ ላይ ናቸው። ነገር ግን በተመሳሳይ ወቅት አገዛዙን ይደግፋሉ። ይህ ማለት በሀገራቸው ውስጥ ስጋት የለባቸውም። ስለዚህ ወደ ትውልድ ሀገራቸው ሊመለሱ ይችላሉ ብለዋል። በእስራኤል ፓርላማ የኤርትራ መንግስት ደጋፊ ስደተኞችን ከሀገሪቱ ለማስወጣት የሚያስችል ረቂቅ አዋጅ ወደ ቋሚ ኮሚቴ መተላለፉን መዘገባችን ይታወሳል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ። በድጋሜ አብራችሁ ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾማ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። አፍሪካ ተጎድታበታለች የሚባለውን የብድርና ተያያዥ ጉዳይ መፍትሄ ይሰጣል የተባለ ኤጀንሲ ኢትዮጵያ ውስጥ ተቋቋመ። አፍሪካ የራሷ credit rating agency የሌላት መሆኑ ብድር ለማግኘት፣ ፋይናንስ ለመሰብሰብ የስጋት ሁኔታንና አፍሪካ ምን ያህል አዋጭ ናት በሚሉት ጉዳዮች የአፍሪካን እውነታ ታሳቢ ያላደረጉ የግምገማ ውጤቶች ሲቀርቡ ነበር ተብሏል። ሶስተኛው ልዩ የመሪዎች ጉባኤና 34ተኛው መደበኛ የአፍሪካ አቻ የመገምገሚያ ስርዓት ላይ ኢትዮጵያን የወከሉት የኢፌዴሪ ፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የአፍሪካ ኢንቨስትመንትና ፋይናንስ የመሳቧ ጉዳይ በከፍተኛ ደረጃ ሲጎዳ ቆይቷል ብለዋል። ዛሬ በተካሄደው የአፍሪካ አቻ የመገምገሚያ ስርዓት መድረክ የአፍሪካ credit rating agency የተቋቋመ ሲሆን ይህም ለአፍሪካ ትልቅ እምርታ ነው ብለዋል። በአቻ ግምገማው የተለያዩ ሀገራት በተለያዩ ርዕሰ ጉዳዮች በዋናነት በመልካም አስተዳደር ላይ በማተኮር ራሳቸውን ያስገመግማሉም ተብሏል። የአቻ ግምገማ ስርዓቱ ሀገራት ልምድ እንዲለዋወጡ፣ በአጀንዳ 2063 የተያዙ ዘላቂ የልማት ግቦችን ለማሳካትና ሌሎች ዘርፈ ብዙ ጠቀሜታዎችን እንደሚያስገኝም አብራርተዋል። የአቻ ግምገማ ስርዓቱ በስሩ 10 የሚደርሱ ልምድ ያላቸው ገምጋሚዎች እንዳሉበትም ገልጸው ገምጋሚዎቹ ቀድሞ በተዘጋጀ የግምገማ ስርዓት መሰረት ጥልቅ ግምገማ በማድረግ የግምገማ ውጤቱን ለመሪዎች ጉባኤ እንደሚያቀርቡ ተናግረዋል። ኢትዮጵያ የአቻ ግምገማ ስርዓቱ ላይ ከምስረታው ጀምራ ትልቅ ሚና እየተጫወተች መሆኑን ገልጸው ለአቻ ግምገማው የኢፌዴሪ ፕላንና ልማት ሚኒስቴር ዋና ተዋናይ ሆኖ መመረጡን ተናግረዋል። ኢትዮጵያ የአቻ ግምገማ ስርዓቱን በማጠናከርና ራሷን በፈቃደኝነት በማስገምገም ንቁ ተሳትፎ እያደረገች መሆኑንም አመላክተዋል።
በደቡብ ምዕራብ ኢትዮጵያ ክልል ከተጀመሩ የመንገድ ግንባታዎች መካከል አብዛኞቹ በበጀት እጥረት ምክንያት መቋረጣቸው ተገለጸ። በዳውሮ ዞን ተርጫ ከተማ ሰባተኛ መደበኛ ጉባኤውን እያካሄደ የሚገኘው የደቡብ ምዕራብ ኢትዮጵያ ክልል ምክር ቤት በርዕሰ መስተዳደር ዶክተር ነጋሽ ዋጌሾ የቀረበለትን የስራ አፈጻጸም ሪፖርት አዳምጧል። ርዕሰ መስተዳደሩ በሪፖርታቸው በግብርና፣ በጤና፣ በትምህርት፣ በስራ ዕድል ፈጠራ፣ በሰላምና ጸጥታ ዙሪያ ተከናውነዋል ያሏቸውን ተግባራት በአሃዝ በማስደገፍ ጠቅሰዋል። የርዕሰ መስተዳደሩን ሪፖርት ተከትሎ በምክር ቤት አባላት የተነሱ የማብራሪያ ጥያቄዎች በአብዛኛው አንገብጋቢ ባሉት የመሰረተ ልማት ላይ ያተኮረ መሆኑን ተናግረዋል። የወከሉት ማህበረሰብ በመንገድ ችግር እየተሰቃየ እንደሚገኝ ለጉባኤው የገለጹት አንድ የምክር ቤት አባል ያልተሰሩ መንገዶች ተሰርተዋል በሚል እንዴት የሪፖርቱ አካል ሊሆን ቻሉ ሲሉ ጠይቀዋል። ለአብነት የቦንጋ አዲያ ካካ መንገድ እንኳን ሊጠገን የግንባታ ተሽከርካሪዎች ወደ አካባቢው መጥተው አያውቁም። ተሰራ የተባለው የ12 ኪሎ ሜትር መንገድ የት ጋር እየተጠገነው በማለት ጠይቀዋል። ሌሎች ምክር ቤት አባላትም ተመሳሳይ ጥያቄዎችን እያቀረቡ ሲሆን አንዳንዶቹ በአካባቢያቸው ይጀመራሉ የተባሉ ስራዎች ለምን አልተጀመሩም ሲሉ፣ ሌሎች ደግሞ በግንባታ ላይ ያሉት ለምን ተቋረጡ በማለትም ጠይቀዋል። ከምክር ቤት እንደራሴዎች ለቀረበው ጥያቄ በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጆ ሳፒ ምላሽ ሰጥተዋል። የመንገድ መሰረተ ልማት በባህሪው ሰፊ ሀብት የሚፈልግ መሆኑን የጠቀሱት የቢሮ ኃላፊ በሪፖርቱ የቀረቡት በሐምሌና በነሐሴ ወራት የተከናወኑ ስራዎች ናቸው ብለዋል። ሳይሰራ የውሸት ሪፖርት ቀርቧል የተባለው ትክክል እንዳልሆነ የተናገሩት አቶ ፋጆ ዋናው በበጀት እጥረት ምክንያት ለሚቀጥሉት 5 ዓመታት እንጨርሳለን ብዬ አላስብም ሲሉም ተናግረዋል። በቀጣይ በራስ አቅም መስራት የመጀመሪያው አማራጭ ሊሆን ይገባል። ከአቅም በላይ የሆኑትን ደግሞ ከክልልና ከፌዴራል አካላት ጋር በመቀናጀት ሊሰራ ይገባል ሲሉም አክለው ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ከቴስላ ኩባንያ 400 ሚሊዮን ዶላር ዋጋ ያላቸው ጥይት የማይበሳቸው ተሽከርካሪዎችን ለመግዛት ይዞት የነበረውን እቅድ መሰረዙን አስታውቋል። መስሪያ ቤቱ ከቴስላ ኩባንያ ጋር ብቻ ለ5 ዓመት የሚቆይ የተሽከርካሪ ግብይት ለመፈጸም የግብይት እቅድ ይዞ የነበረ ቢሆንም በተሻሻለው የግዢ ሰነድ የቴስላን ስም አውጥቷል ተብሏል። በዚህም መሰረት BMWን የመሳሰሉ ግዙፍ የመኪና አምራቾች ተመሳሳይ አገልግሎቶች ያላቸውን ተሽከርካሪዎች በማቅረብ በግዢው ላይ እንዲሳተፉ አድርጓል። በጆ ባይደን የስልጣን ዘመን ወጥቶ የነበረው የግዢ እቅድ ትራምፕ ስልጣን ከመያዛቸው ከሳምንታት በፊት እንደተሻሻለ በሰነዱ ላይ የተጠቀሰው ቀን አመላክቷል። የግዢ እቅዱ ለምን እንደተቀየረ የታወቀ ነገር ባይኖርም ፕሬዚዳንት ዶናልድ ትራምፕ ውሳኔውን ሊሽሩት እንደሚችሉ ቢዝነስ ኢንሳይደር ዘግቧል። ቴስላ ሞዴል 3፣ ሞዴል S፣ ሞዴል Y እና ሞዴል X፣ SUV እንዲሁም sedan ጥይት የማይበሳቸው የኤሌክትሪክ ተሽከርካሪዎችንም ያመርታል። ስፔስ ኤክስ እና ቴስላን የመሳሰሉ ኩባንያዎች ከመንግስት ጋር ባላቸው ስምምነትና ኮንትራቶች በዓመት በቢሊየን ዶላር የሚቆጠር ገቢ ያገኛሉ። የሮኬት ኩባንያው ስፔስ ኤክስ ፕሬዝዳንት ጉዌን ሾትዌል በህዳር ወር ድርጅቱ ከመንግስት ጋር 22 ቢሊዮን ዶላር ዋጋ ያላቸው ኮንትራቶች እንዳሉትም ገልጸዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ስትከታተሉት የነበረው የዕለተ አርብ የካቲት 7 2017 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።